ብልጽግና ፓርቲ በኢትዮጵያ አካታች የፖለቲካ ስርዓትና አሰባሳቢ ትርክትን በመፍጠር ፍትሐዊ ተጠቃሚነትን የሚያረጋግጡ ተግባራት ማከናወኑን የፓርቲው ስራ አስፈጻሚ ኮሚቴ አባላት ገለጹ። በአማራ ክልል ዘላቂ ሰላምን ለማረጋገጥ አስፈላጊውን መስዋዕትነት ለመክፈል ዝግጁ መሆናቸውን በዋግምራ ብሔረሰብ አስተዳደር የሚገኙ ሚሊሻዎች ተናገሩ። ኢቢሲ ብቸኛ የሚዲያ አጋር የሆነበት ሁለተኛው የቲክቶክ Creative Award እየተካሄደ ነው። ዝግጅቱ በኢቢሲ መዝናኛ ቻናል እና ዶት ስትሪም በቀጥታ እየተላለፈ ይገኛል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በአዘርባጃን የአውሮፕላን አደጋም ይቅርታ ጠየቁ። ጤና ይስጥልኝ፣ እንደምናመሻችሁ። በላይ በቀለ ነኝ። የሁለት ሰዓቱን ዝርዝር ዜና አሁን ይዘን ቀርበናል። በቅድሚያም ወደ መጀመሪያው ዜና። የብልጽግና ፓርቲ ማዕከላዊ ኮሚቴ ስብሰባ መካሄድ ጀምሯል። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት በሀገሪቱ እየተከናወኑ ባሉ ስራዎች ላይ ለመወያየት የብልጽግና ፓርቲ ማዕከላዊ ኮሚቴ ስብሰባ መጀመሩን ይፋ አድርገዋል። ብልጽግና ፓርቲ በኢትዮጵያ አካታች የፖለቲካ ስርዓትና አሰባሳቢ ትርክትን በመፍጠር ፍትሐዊ ተጠቃሚነትን የሚያረጋግጡ ተግባራት ማከናወኑን የፓርቲው ስራ አስፈጻሚ ኮሚቴ አባላት ገለጹ። በለውጡ ዓመታት የኢትዮጵያ የፖለቲካ ስብራቶችን የሚጠግኑ አሰባሳቢ ትርክቶች መፈጠራቸው ተገልጿል። ለዝርዝሩ እድሉ ፈቀደ።
ብልጽግና ፓርቲ በኢትዮጵያ አካታች የፖለቲካ ስርዓትና አሰባሳቢ ትርክትን በመፍጠር ፍትሐዊ ተጠቃሚነትን የሚያረጋግጡ ተግባራት ማከናወኑን የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር አቶ እንዳሻው ጣሰው ተናግረዋል።
አንድ ሀገርን ለመምራት ወይም ለማስተዳደር ከሚረዱ መሳሪያዎች መካከል ዋና ነው ተብሎ ነው የሚወሰደው። አዲሱ ትርክት መሰረት የሚያደርገው በህብረ ብሔራዊነት ላይ፣ በወንድማማችነት ላይ፣ በእህታማቾች ላይ የአንዱ እድገት የሌላው እድገት፣ የአንዱ ችግር የሌላው ችግር እና አሳታፊነት በበቂ ሁኔታ መመለስ። አሳታፊነት ስንል ለምሳሌ
ባለፉት ጊዜያት የተፈጠሩ ስህተቶች በይቅርታና በንግግር መፍትሄ የሚያገኙበት እድል መፈጠሩን ጠቅሰው ህዝቡን ወደ ህብረ ብሔራዊ አንድነት የሚያመጣ ለጋራ ዓላማ መስራት የሚያስችል አሰባሳቢ ትርክት መገንባት መቻሉንም አንስተዋል።
ባለፍንበት የፖለቲካ መንገድ የተፈጠሩ ብዙ ስህተቶች አሉ። እነዚህ ስህተቶች በስህተት አይደለም መታረም ያለባቸው። እነዚህ ስህተቶች መታረም መቻል ያለባቸው በይቅርታ፣ በንግግር እና ለአንዴና ለመጨረሻ ህብረተሰቡ የሚግባባበትን አጀንዳዎች በመነጠል፣ እነዚህ አጀንዳዎች ደግሞ በማውጣት፣ ይሄን አጀንዳ ደግሞ የሁሉ በማድረግ የጋራ ትርክት የምንመሰረትባቸውን አጀንዳዎች በመለየት በመስራት ለመጓዝ የብልጽግና ፓርቲ በየጊዜው ራሱንም እየገመገመ የቀረጻቸውንም አጀንዳዎች እየገመገመ ለህብረተሰቡ ጥቅም ለማዋል ትልቅ ስራ እየሰራ ነው ያለው።
በለውጡ ዓመታት የኢትዮጵያን የፖለቲካ ስብራቶች የሚጠግኑ ገዢና አሰባሳቢ ትርክቶችን መፍጠር ያስቻሉ ዘርፈ ብዙ ተግባራት መከናወናቸውን የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ ገልጸዋል።
የፖለቲካ ባህላችን እጅግ በጣም ኋላ ቀር ነው። የፖለቲካ ባህላችን በእልህ የተሞላ ነው። የፖለቲካ ባህላችን ተነጋግሮ መፍታትን የማይፈቅድ ነው። የፖለቲካ ባህላችን በኃይል አሸናፊነትን የማረጋገጥ አቅጣጫን የሚከተል ነው። የፖለቲካ ባህላችን በሀሳብ በላይነት ሳይሆን በጠመንጃ በላይነት የሚያምን ነው። ይሄ ነው ዛሬ እያመሰን ያለው።
ስለዚህ ይሄ የፖለቲካ ባህላችን አገር አላሳደገም፣ ህዝብ አላበለጸገም። ኢትዮጵያን የመሰለች ረጅም ታሪክ ያላት፣ የሚገርም የተፈጥሮ ሀብት ያላት፣ አምራች ወጣት ማህበረሰብ ያላትን ሀገር ድሃ አድርገዋታል። ይሄው ዛሬ ላይም ጫካ ላይ በዚህ ምክንያት ሰው የሚገሉ፣ ንብረት የሚያወድሙ፣ የሚያፈናቅሉ፣ ወንድም ወንድሙን እየገደለ ያለው በዚሁ በተዛባ የፖለቲካ ባህል ነው። ይህን የፖለቲካ ባህል ለመቀየር መንግስት ወደ ሰፊ መሆን አለበት። ስለዚህ ምን መሆን አለበት? የተለያየ የፖለቲካ አመለካከት ያለን ሰዎች ለአንድ ሀገር እንደምንሰራ በተጨባጭ ማሳየት አለብን ብሎ መንግስት የወሰዳቸው አቋሞች አሉ።
የ2010 ዓ.ም የለውጥ መነሻም የፖለቲካ ስብራቶች መነሻ መሆናቸውን ጠቅሰው በኢትዮጵያ ማናቸውንም ችግሮች በውይይት ከመፍታት ይልቅ የግጭትና ጦርነት አዙሪቶች እስካሁን ለዘለቁ ችግሮች ምክንያት መሆናቸውንም አንስተዋል።
ብልጽግና ፓርቲ ሀገር እንዲመራ የኢትዮጵያ ሕዝብ መርጦታል። ግን በኢትዮጵያ ታሪክ የተለያየ የፖለቲካ አመለካከት ያላቸው አካላት በአንድ መንግስት ውስጥ ሆኖ መስራት እንደሚችሉ በተጨባጭ ለማረጋገጥ ተብሎ ተፎካካሪዎች የመንግስቱ አካል እንዲሆን በፌዴራል ደረጃ ብቻ አይደለም፣ በፌዴራል ደረጃም በክልል ደረጃም በዞን ደረጃም እስከ ታች ድረስ የዚህ አካል እንዲሆኑ እርምጃ ተወስዷል። የዚህ ዋናው ሀሳብ ምንድን ነው? የተለያየ የፖለቲካ አመለካከት ያላቸው ኢትዮጵያውያን የፖለቲካ አመለካከታቸው ላይ ያለው ልዩነት እንደተጠበቀ ሆኖ የአንድ ሀገር ልጆች ስለሆነ ለሀገራችን በጋራ መስራት አለብን የሚለው ነገር በተጨባጭ መልእክት ለማስተላለፍና ለመለማመድ ነው።
ኢትዮጵያን ከነበረችበት ችግር የሚያወጡ አሰራሮችን ለመዘርጋት በለውጡ ዓመታት ነፃና ገለልተኛ ተቋማትን የመገንባት ስራዎች በስኬታማነት ተከናውነዋልም ብለዋል።
ባለፉት የለውጥ ዓመታት የኢትዮጵያን የብልጽግና ጉዞ ሊደግፍ የሚችል ገቢ የመሰብሰብ አቅም መፈጠሩን የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የገቢዎች ሚኒስትር አይናለም ንጉሴ ገለጹ። ሚኒስትሯ ባለፉት የለውጥ ዓመታት የገቢ አሰባሰብ አፈጻጸምን በተመለከተ ማብራሪያ ሰጥተዋል።
የተያዙ የልማት ፕሮግራሞችን ተግባራዊ ለማድረግ አንዱ የሀገር ትልቅ አቅም ተደርጎ የሚወሰደው የሀገር ውስጥ የገቢ አቅም ማሻሻል እና ልማትን ሊመጥን የሚችል የሕዝብ ፍላጎትን ደረጃ በደረጃ ለመመለስ የሚያስችል የሀገር ውስጥ ገቢ ማሰባሰብ ነው። ከዚህ አኳያ ባለፉት የለውጥ ዓመታት መሰረታዊ የሚባሉ ለውጦች ተካሂደዋል። የገቢ አቅማችንን ሊያሻሽሉ የሚችሉ የሕግ ማዕቀፎች ተሻሽለዋል። ይህንን አገልግሎት ደግሞ በተለይም ከሰው ንክኪ የጸዳ በማድረግ እና በቴክኖሎጂ የተደገፈ አገልግሎት እንድንሰጥ በማድረግ ዘርፈ ብዙ ስራዎች ተሰርተዋል።
በገቢ አሰባሰብ ሂደቱ ተጨባጭ ለውጥ ማምጣት መቻሉንና የሀገር ውስጥ የፋይናንስ አቅም መገንባቱንም ገልጸዋል።
ሀገር ውስጥ ገቢ አሰባሰባችን ለምሳሌ በ2010 በጀት ዓመት የፌዴራል መንግስት ገቢ 176 ቢሊየን ነበረ። እንደምታስታውሱት ሁላችሁም በተለያየ አማራጭ እኛም እንደገለጽ ነው። በአሁኑ ሰዓት ግን በ5 ወር ብቻ የፌዴራል መንግስት ገቢ 380 ቢሊየን መድረስ ችሏል ማለት ነው። በ2017 በጀት ዓመት እንደ ፌዴራል መንግስት ወደ 900 ቢሊየን የሚጠጋ የገቢ target ይዘን ነው እየሰራን ያለ ነው። በክልሎች ደረጃም እንደዚሁ ተመሳሳይ እድገት ያለው ገቢ እቅድ ተዘጋጅቶ በጣም ውጤታማ የሚባል እቅድ እየተፈጸመ ነው ማለት ነው።
እንዴት ነው አብቃቅቼ ለትዬ ብር የምሰጣቸው? ዶሮ ብገዛ፣ ሽንኩርት 10 ኪሎ፣ እንቁላል 30ውን፣ የልጆች ልብስ ብገዛ ይህም አይበቃም።
በዓላት ደስታም ኃላፊነትም ይዞ ይመጣሉ።
እንቁላሉ ይቆይ፣ ቅቤ 1 ኪሎ፣ ሽንኩርት 5 ኪሎ፣ ዶሮ ብገዛ እንደዚህም አይሆንም። የልጆቼ ልብስ ቢቀርስ ለትዬስ?
ለገና በዓል ከውጭ ሀገራት በኢትዮ ዳይሬክትና በካሽጎ እንዲሁም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል ገንዘብ ሲላክሉ ለስጦታው እኛም ተጨማሪ ስጦታ አለን። ከወዳጅ ዘመድ ጋር ካሎት በፍቅር ሲጋሩ ምርቃት ጨምረን እንኳን አደረሳችሁ እንላለን። መልካም የገና በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የኢንቨስትመንት ፋይናንስ በማቅረብ አስተማማኝ የልማት አጋር የሆነው የኢትዮጵያ ልማት ባንክ ተጨማሪ አገልግሎቶችን አካቶ ወደ እናንተ ቀርቧል። ያጠራቀሙ ገንዘብ ለእርሱ ጥሪት፣ ለሀገር ልማት ሲውል ደስታው እጥፍ ድርብ ነው። በባንካችን የውጭ ሀገር ገንዘብ ሲመነዝሩ ለግብርናው ደጀን፣ ለኢንዱስትሪ ዋልታ ይሆናሉ። ካሉበት ሀገር ሆነው በስዊፍት ዲቴታ ወደ ባንካችን ገንዘብ ሲልኩ አሊያም ከወዳጅ ዘመድ የተላከሉትን የውጭ ሀገር ገንዘብ በባንካችን ሲመነዝሩ በልዩ የዕለታዊ ውጭ ምንዛሪ ተመን ይስተናገዳሉ። ባሉበት ሀገር ሆነው Unite.et በመጠቀም በባንካችን ሂሳብ በመክፈት እንደ ፍላጎቱ በውጭ ሀገር ወይም በሀገር ውስጥ ምንዛሪ በባንካችን ማስቀመጥ ይችላሉ። የውጭ ንግድ ወይም ኤክስፖርት ላይ የተሰማሩ ደንበኞቻችን ከፍተኛ መጠን ያለው የውጭ ምንዛሬ ሲያስገቡ በድርድር ከዕለቱ ምንዛሬ ተመን በበለጠ ግብይት እንፈጽማለን። ደንበኞቻችን በዋና መስሪያ ቤት በሚገኝ corporate ቅርንጫፍ አማካኝነት አገልግሎቱን ያገኙ። የኢትዮጵያ ልማት ባንክ የልማት አጋሮ።
ወደ ዜናው ተመልሰናል። በክረምት የበጎ ፈቃድ አገልግሎት ፕሮግራም ውጤታማ ስራዎች መከናወናቸውን የሰላም ሚኒስቴር ገለጸ። የበጎ ፈቃድ አገልግሎት የስልጠናና የስምሪት አፈጻጸም የባለድርሻ አካላት ውይይት በአዳማ ተካሂዷል። ለዝርዝሩ ሞላ ለማየሁ።
በክረምት ወሰን ተሻጋሪ የበጎ ፈቃድ አገልግሎት ፕሮግራም ትግበራ በተለያዩ ከተሞች የህብረተሰቡ ትብብር የታየበት ነበር። የአቅመ ደካሞች የቤት እድሳት፣ የደም ልገሳ፣ የትራፊክ ፍሰት ማሳለጥና ሌሎችም የበጎ ፈቃድ አገልግሎት የተተገበረባቸው መስኮች ናቸው። የሰላም ሚኒስቴር የወሰን ተሻጋሪ የክረምት በጎ ፈቃድ አገልግሎት ስልጠናና ስምሪት አፈጻጸምን ከባለድርሻ አካላት ጋር ውይይት በአዳማ አካሂዷል። የክረምት በጎ ፈቃድ አገልግሎት አብሮነትን በማጎልበት ለሰላም የሚኖረው ሚና ከፍተኛ ነው ያሉት የሰላም ሚኒስትር መሐመድ ኢድሪስ በቀጣይ በጥናት ተመስርቶ ማጠናከር ያስፈልጋል ብለዋል።
አብሮነትን ከመፍጠር፣ ቅድም ያልኩትን ባህልን ከመፍጠር፣ እነዚህ በማህበረሰብ ውስጥ ገብተው ይህን service መሸጥ ነው አንደኛው ትልቁ ጉዳይ። ማገልገል ሳይሆን መልካምን በበጎ ፍቃድ ማገልገል ምን ያህል የ moral satisfaction እንደሚሰጥ፣ ምን ያህል ማህበረሰብን እንደሚጠቅም መሸጥ መቻላቸውና ተቀጣጣይ የሆነ ውጤት እንዲኖረው ለማድረግ ምን ያህል እየሰራንበት ነው የሚለውን ነገር ስንናገር በጥናት ላይ ተመስርተን ቀጣይ የሚኖረውን intervention የበለጠ strategic የሆነ ውጤት በሚያመጣ መልኩ መምራት ይኖርብናል ብለን ወደዛ ምዕራፍ እየገባን ያለ ነው።
ባለፉት 3 ዓመታት ከ70 ሺህ በላይ ወጣቶች ሀገራዊ አንድነትና እሴት ላይ ጠንካራ አቅም ፈጥረው ወሰን ተሻጋሪ አገልግሎት እንዲሰጡ መደረጉን የሰላም ሚኒስትር ዴኤታ ዶክተር ከይረዲን ተዘራ ተናግረዋል። ባለፈው ክረምት ብቻ ከ16 ሺህ በላይ ወጣቶች ወደ ተግባር መሰማራታቸውን ገልጸው ህብረ ብሔራዊ መስተጋብር ለማጠናከር ማስቻሉን ጠቁመዋል።
20 ሺህ የሚጠጉ ተማሪዎችን በክረምት ወሰን ተሻጋሪ በጎ ፈቃድ መልምለን ስልጠና ሰጥተን ዩኒቨርሲቲዎችን ከዩኒቨርሲቲ ከመጡበት አካባቢ ከተለያየ አካባቢ mix አድርገን ህብረ ብሔራዊ በሆነ መልኩ አሰማርተን ከ16 ሺህ በላይ ተማሪዎች በ33 የሀገራችን ከተሞች ተሰማርተው ተጨባጭ የሆነ ውጤት አሳይተውናል። ያን መነሻ በማድረግ ዛሬ በቀጣይ ክረምት ላይ 30 ሺህ ተማሪዎች ለማሰማራት ሚኒስቴር መስሪያ ቤታችን እቅድ ይዟል።
ወጣቶች በስነ ምግባር የተመሰገነ ዜጋ እንዲሆኑ የክረምት በጎ ፈቃድ አገልግሎት የበኩሉን ድርሻ እየተወጣ ይገኛል የሚሉት ደግሞ በሰላም ሚኒስቴር የብሔራዊ በጎ ፈቃድ አገልግሎት መሪ ስራ አስፈጻሚ ገመቺሳ ኢቲቻ ናቸው።
ይሄ አገር ተረካቢና ተተኪ generation ኑ አገሩን በትክክል ማወቅና መገንዘብ ይገባል። አገሩን ባወቀ ልክ የባህል ልውውጥ፣ ማህበራዊ ትስስር ሲፈጠር ኢኮኖሚያዊና ማህበራዊ እድገቶች ላይ የራሱን አስተዋጽኦ ያበረክታል። ከዚህ ውስጥ ሰላማዊ ዜጋ ይፈጠራል። በስነ ምግባሩ፣ በአስተሳሰቡና በብቃቱ የተመሰገነ ዜጋን ከመፍጠር አኳያ ትልቅ አስተዋጽኦ እያበረከተ ይገኛል።
በቀጣይ የክረምት በጎ ፈቃድ አገልግሎት የጋራ ግንዛቤና የጋራ ባለቤትነት ለመፍጠር የዩኒቨርሲቲ አመራሮችና የክልል ባለድርሻ አካላት በተገኙበት እቅድ ተይዟል። በባለፈው የበጎ ፈቃድ ትግበራ ኃላፊነታቸውን የተወጡ በጎ ፈቃደኞች የምስጋና ምስክር ወረቀት ተበርክቶላቸዋል።
ተመልካቾቻችን፣ ኢቢሲ ብቸኛ የሚዲያ አጋር የሆነበት ሁለተኛው የቲክቶክ Creative Award እየተካሄደ ይገኛል። ዝግጅቱ በኢቢሲ መዝናኛ ቻናልና ዶት ስትሪም በቀጥታ እየተላለፈ ይገኛል። ከስፍራው መረጃ ልታደርሰን ሀመረ ከፍ ያለው መስመር ላይ ትገኛለች። ሀመረ፣ እንደምን አመሸሽ። ውድድሩ አጠቃላይ ምን ይመስላል?
አመሰግናለሁ በላይ። የምንገኘው እዚህ ስካይላይት ሆቴል ነው። እንደሚታወቀው ቲክቶክ Creative Award 2024 እየተካሄደ ነው። ከ300 በላይ እጩዎች ነበሩ የተፎካከሩበት በ24 ዘርፎች። አንድ ደግሞ ልዩ ተሸላሚ ይኖረናል ብለውናል። በአጭር ፊልም የሰራ ሰው ይሸለማል ብለውናል። 25 ዘርፍ ማለት ነው በአጠቃላይ። ቀደም ሲል እንግዲህ እጩዎችም እንዲሁም ደግሞ ግብዣ የተደረገላቸው እንግዶች ወደ አዳራሽ እየገቡ ነበር። በጣም ደስ የሚል ድባብ ነበር የነበረው። ባለባበስ በጣም ብዙ ነገር ያየንበት ጊዜ ነበር። እኛም ከእነሱ ጋር ቆይታ ለማድረግ ሞክረናል። ሁሉም በጣም ጓጉተው የሚጠብቁት ነው። በጣም ብዙዎቹም የምረጡኝ ቅስቀሳ እያደረጉ ነበር፣ ተመርጠዋል። ከትላንትና ወዲያ ጀምሮ ደግሞ ምን ያህል ሰው እንደመረጣቸው አያውቁም ነበር እና በዳኞችም ውጤት ተጨምሮ ነው ዛሬ ውጤታቸው ይፋ የሚሆነው። ስለዚህ 24 አሸናፊዎች በድምሩ ከአጭር movie ው ጋር 25 አሸናፊዎች ይኖሩናል ማለት ነው። አሁን አዳራሽ ውስጥ ዝግጅቱ ጀምሯል። የመክፈቻ ንግግር ተደርጎ ሙዚቃ ተጋብዟል። ከዛ ቀጥሎ እንግዲህ በቀጥታ ወደ አሸናፊዎቹ እነማን እንደሆኑ ነው የሚለየው ማለት ነው። እሱን ለመከታተል ደግሞ የኢቢሲ ዶት ስትሪም አማራጮችና ኢቲቪ መዝናኛ አሉ። በኢቢሲ የፌስቡክ ገጽ እንደዚሁም ደግሞ በቲክቶክ፣ በቴሌግራም እና በዩቲዩብ ተመልካቾች መከታተል ይችላሉ ማለት ነው።
መልካም አመረ ከፍ ያለው አመሰግናለሁ።
ልብሽ ቁልፉን ይስጥሽ እዩ ክፈቺና ድምጻችሁን እስቲ ትንሽ በጣም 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 ነው የምወድሽ። በጣም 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 ነው የምወድሽ። ዮሲ please። እጃችሁን እስቲ። Give it up one more time. ዮሲ እናመሰግናለን። Thank you፣ እናመሰግናለን።
ተመልካቾቻችን፣ ይህ የቲክቶክ Award በኢቢሲ መዝናኛ ቻናል እና ዶት ስትሪም በቀጥታ እየተላለፈ ይገኛል። በአማራ ክልል ሰላምን ለማረጋገጥ አስፈላጊውን መስዋዕትነት ለመክፈል ዝግጁ መሆናቸውን በዋግምራ ብሔረሰብ አስተዳደር የሚገኙ ሚሊሻዎች ተናገሩ። በክልሉ አሁን ያለውን አንጻራዊ ሰላም ዘላቂና አስተማማኝ ለማድረግ ከመንግስት የጸጥታ ጥምር ኃይል ጋር በመሆን የድርሻቸውን እየተወጡ እንደሆነም ገልጸዋል። ለዝርዝሩ ወንድማገኝ ኃይሉ።
በተለያዩ ጊዜያት የሚስተዋለውን የጸጥታ ችግር ለመቅረፍና ዘላቂ ሰላምን ለማስፈን መንግስት የተለያዩ ጥረቶችን እያደረገ እንደሚገኝ ይነገራል። በአማራ ክልልም የተለያዩ አካባቢዎች አልፎ አልፎ የሚታየውን የጸጥታ ስጋት እልባት ለመስጠት ከመንግስት ጎን በመቆም እንደሚታገሉ ሚሊሻዎች ይናገራሉ። በክልሉ ዋግኽምራ ብሔረሰብ አስተዳደር የሚገኙ ሚሊሻዎች የሕዝብን ዘላቂ ሰላም ለማረጋገጥ አስፈላጊውን መስዋዕትነት ለመክፈል ዝግጁ መሆናቸውን የገለጹት፣ በብሔረሰብ አስተዳደሩ የሚገኙ ወረዳዎች ያለውን አንጻራዊ ሰላም ዘላቂና አስተማማኝ ለማድረግ ከመንግስት የጸጥታ ጥምር ኃይል ጋር በመሆን ጠባጫሪዎችን ስርዓት በማስያዝ የበኩላቸውን እየተወጡ መሆናቸውንም በመጥቀስ፣
አገራችን ማንም አያንም አይደፍረም ብለን በሰኔ ነው የወጣ ነው።
የዛሬ ወር ባይገርማችሁ ወርደን እስከ ተከዜ ድረስ አባርን በለስ አሻግረን ነው መተን። እዛ በኋላ ይህን ሌባ ይህን ዱርዬ አሁንም ቢሆን መተባበር ያስፈልገዋል። ዱርዬን ደግሞ አሁን ትንሽ ቀን ቀርቶናል። መንግስቱ ካዘዘና አንድ ቀን አናውለውም። አሁን
በአምደ ወርቅ ከተማ አስተዳደር የሚሊሻ ጽሕፈት ቤት የሚሊሻ ስምሪት ባለሙያ አስር አለቃ መኩሪያ በበኩላቸውም ከአገር መከላከያ ጥምር ጦር ጋር በመሆን ሚሊሻው በከፈለው መስዋዕትነት ከተማ አስተዳደሩ ሙሉ በሙሉ ሰላም መሆኑን ገልጸዋል። በወረዳው ዘላቂ ሰላም እንዲመጣና እንዲረጋገጥ ለማድረግም አስፈላጊው ስራ እየተሰራ መሆኑንም ተናግረዋል።
የሰላም ጭላንጭል አለ አሁን በከተማችን በተጨባጭ ማለት ነው። የሰላም ጭላንጭል የመጣው ያው በዚህ አሁን ባልኩት የጥምር ኃይላችን ውጤት ማለት ነው። እንግዲህ ቀጣይ ሰላም ዘላቂ ሰላም ለማረጋገጥ እንደተባለው ያው ይህን ኃይል አጥብቆና አተኩሮ መያዝ ነው። በስንቅም በትጥቅም የተሻለ ውጤታችን ይሄ የተመዘገበውን አሁን እያገኘን ያለውን ጭላንጭል የበለጠ አድምቆና አሙቆ ለመሄድ ያው የሚሰሩ ስራዎች ይጠበቁብናል ማለት ነው።
የዋግኽምራ ብሔረሰብ አስተዳደር ሚሊሻ ጽሕፈት ቤት ኃላፊ ኮሚሽነር አበበ ተክሌ የሚሊሻ አባላት ከጥምር ጦሩ ጋር በመሆን መስዋዕትነት በመክፈል የሕዝቡ ዘላቂ ሰላም እንዲመጣ ትልቅ አስተዋጽኦ ማድረጉን ተናግረዋል።
እንደሚታወቀው ዋግ ላይ ለተደጋጋሚ ጦርነት ያጠቃው ነው። በተደጋጋሚ መሰረተ ልማት እጥረት ያለበት ነው። የተደጋጋሚ እኛ ተጨማሪ መሆን የለብንም የሚል አስተሳሰብ ይዘው እንዲመለሱ መሆን አለባቸው። ስለዚህ ሰላም ለማምጣት የጸጥታ ኃይሉም የህብረተሰቡ የአመራሩን ቁርጠኝነት ያስፈልጋል። አሁን አጠናክረን የበለጠ ስራውን ለወደፊት ማስቀጠል መቻል አለብን።
በክልሉ ዘላቂ ሰላምን ለማስፈንና ለማጽናት በየትኛውም ወቅትና ጊዜ ሕግ የማስከበር ስራው ተጠናክሮ እንደሚቀጥልም ተገልጿል። ለኢቲቪ ወንድማገኝ ኃይሉ ነኝ፣ ባህር ዳር።
የማክሮ ኢኮኖሚ ማሻሻያ ፖሊሲ መሰረታዊ የኢኮኖሚ ለውጥ በማምጣት የበለጸገች ኢትዮጵያን እውን ማድረግ የሚያስችል መሆኑን የፖሊሲ ጥናት ኢንስቲትዩት ገለጸ። የፖሊሲ ጥናት ኢንስቲትዩት የኢትዮጵያ ኢኮኖሚ ባለሙያዎች ማህበርና በጆሃንስበርግ የአፍሪካ ንግድ ጥናት ማዕከል በጋራ የግብአት ማሰባሰቢያ መድረክ አዘጋጅተዋል። መድረኩ በቀጣይ ጥር 23 2017 በአዲስ አበባ የሚካሄደው ዓለም አቀፍ ኮንፈረንስ የዶላር ዋጋ በገበያው መወሰኑ ያመጣው ጥቅም፣ በሂደት የሚያጋጥሙ ችግሮችና የመፍትሄ ሀሳብ ለማቅረብ ታስቦ የተዘጋጀ ነው። የማክሮ ኢኮኖሚ ማሻሻያው በኢትዮጵያ ኢኮኖሚ ላይ ወሳኝ ሚና የሚጫወት መሆኑንና በአጭር ጊዜ ችግር ዘላቂ ጥቅምን የሚያረጋግጥ መሆኑን በመድረኩ ተመላክቷል። በአዳማ ከተማ የአንድ ማዕከል አገልግሎት ቀልጣፋ መስተንግዶ ለማግኘት አስችሎናል ሲሉ ነዋሪዎች ገለጹ። በቴክኖሎጂ የታገዘ የደንበኛ አገልግሎት ሊጠናከር ይገባልም ብለዋል። ይድነቃቸው ሰማው አዘጋጅቶታል። ጌታቸው ባልቻ ያቀርበዋል።
የአዳማ ከተማ ነዋሪ የሆኑት ፀሐይ ቃሶና ናታ ቢንያም ማዘጋጃ ቤታዊ አገልግሎት ለማግኘት በከተማው አስተዳደር በሚገኘው የአንድ ማዕከል አገልግሎት መስጫ ተገኝተዋል። ከዚህ ቀደም ሲሰጥ የነበረው አገልግሎት ለእንግልት የሚዳርግ እንደነበር አስታውሰው አሁን ግን መሻሻሉን ይገልጻሉ።
አንድን ጉዳይ ለማስፈጸም ብዙ ቦታ ነው የምንሄደው፣ ብዙ ሴክተር ላይ ነው፣ ብዙ ቢሮዎች ላይ ነው የምንሄደው። ከዚህ ስንጨርስ አንዱ ቦታ እንሄዳለን፣ ከዚህ ከአንዱ ቀኑን ሙሉ እንደዞርን ነው የምንውለው። አሁን ግን ያው systematical ሆኖ በጣም ደስ በሚል ሁኔታ አንድ ቦታ ነው አገልግሎቱን የምናገኘው።
Manual ሲሆን document የመጥፋት ጉዳይ አለው። Register የተደረገበት ትክክለኛውን time adjust ማድረግ የማይቻልበት ሁኔታ አለ። የሰዎች ለውጥ ራሱ የሚፈጥረው ጫና አለ። አሁን ግን አንዴ digitalize ሆኖ system oriented ከሆነ የአንድን ሰው አጠቃላይ የስራ እንቅስቃሴውን ኮምፒውተር ውስጥ ነው የምታገኘው። ስለዚህ ምንም ወደ ኋላ ወደፊት የምትለው ነገር ስለማይኖር ማንኛውም customer በመጣበት ሰዓት ተስተናግዶ በአጭሩ ይሄዳል። አሁን ያየሁት ለውጥም በእንደዚህ አይነት መልኩ በመሆኑ ደስተኛ ነኝ።
የአንድ ማዕከል አገልግሎት አሰጣጥ የደንበኞችን እርካታ እየፈጠረና ቀደም ሲል ይስተዋሉ የነበሩ የአሰራር ክፍተቶችን ለማሻሻል ማስቻሉን የአዳማ ከተማ አስተዳደር አስታውቋል።
የተበተኑ አገልግሎቶችን የመሰብሰብ ነው። ይህን ለማድረግ ማዕከላት እንዲከፈቱ ነው ያደረግነው። የተለያዩ ማዕከላት ከፍተን ስንሰራ ነው የቆየነው። So digitalize ለማድረግ ዋና ዋና የተሰሩ ስራዎች አንደኛ digitization ነው። ፋይሎችን የነበሩ hard copy የብዙ አመት ዘመን ፋይል ሲጠፋ የነበረውን ችግር አጠቃላይ ባለፉት አመታት ወደ soft copy ቀይረን ትልቁ መዝገብ ቤት ወደ ትንሿ ኮምፒውተር አምጥተን ጨርሰናል። አጠቃላይ አገልግሎቶቹን ደግሞ ለማሻሻል ይህን ሁሉ ከጨረስን በኋላ የተለያዩ የሶፍትዌር ልማት ስራዎች ተሰርተዋል።
በኦሮሚያ ክልል በተለያዩ አካባቢዎች የአንድ ማዕከል አገልግሎት አሰጣጥን የማዘመን ስራ እየተከናወነና ውጤት እየተመዘገበበት መሆኑን የክልሉ መንግስት ጠቁመዋል።
አገልግሎት ለማግኘት ማህበረሰባችን ወደ ወረዳ፣ ወደ ከተሞችና አልፎም ደግሞ እስከ ዞን እስከ ክልል ይመጣ የነበረውን መንገላታት እና መመላለስ ማስቀረት የተቻለበት ሁኔታ ነው ያለውና መንግስት ሰው አገልግሎት ፍለጋ አርሶ አደሩ፣ አርብቶ አደሩ፣ የከተማው ነዋሪ ወደ ማዕከል የሚመጣበት ሁኔታ ሳይሆን መንግስት ወደ ህዝቡ ቀርቦ አገልግሎትን በተቀላጠፈ ሁኔታ መስጠት የሚያስችለውን ምቹ ሁኔታ መፍጠር ተችሏል ማለት ነው።
በቀጣይም የህብረተሰቡን የአገልግሎት ፍላጎት የማሟላት ስራ ተጠናክሮ እንደሚቀጥል ተመላክቷል።
በደቡብ ኢትዮጵያ ክልል ለህዳሴ ግድብ ማጠናቀቂያ ከግማሽ ቢሊዮን ብር በላይ ለማሰባሰብ የሚያስችል ህዝባዊ ንቅናቄ ተጀምሯል። በክልሉ የታላቁ ህዳሴ ግድብ ዋንጫን የተቀበሉት የጌዲዮ ዞን ነዋሪዎችም ግድቡ እስኪጠናቀቅ ድረስ ድጋፋቸውን አጠናክረው እንደሚቀጥሉ ገልጸዋል። ሰለሞን ባረና ዝርዝሩን አዘጋጅቷል።
በኢትዮጵያውያን ዘንድ የይቻላል መንፈስን ያጎለበተው የህዳሴ ግድብ እውን እንዲሆን በየደረጃው ከፍተኛ ርብርብ በመደረግ ላይ ይገኛል። በደቡብ ኢትዮጵያ ክልልም ለግድቡ ማጠናቀቂያ የሚሆን ሀብት ለማሰባሰብ የታላቁ ህዳሴ ግድብ ዋንጫ ወደ ጌዲዮ ዞን ዲላ ከተማ ደርሷል። ክልላዊ የሀብት ማሰባሰቢያ መድረክ ላይ የተገኙት ምክትል ርዕሰ መስተዳድርና የስራ ዕድል ፈጠራና ኢንተርፕራይዞች ቢሮ ኃላፊ ገብረ መስቀል ጫላ ታላቁ የህዳሴ ግድብ ኢትዮጵያ በህዝቦቿ ጥረት ድህነትን ታሪክ ለማድረግ ትክክለኛ መንገድ ላይ መሆኗን ያረጋገጠ ፕሮጀክት ነው ብለዋል።
አባይ የሀገራችንን የብልጽግና ጉዞ የሚያፋጥን፣ ከድህነትና ኋላቀርነት ለመውጣት ለምናደርገው ሁሉ አቀፍ ጉዞ ከፍተኛ አስተዋጽኦ ያለው፣ ሁሉም ኢትዮጵያውያን ያለ ልዩነት የቆምንለት የዓይናችን ብሌን የሆነ ፕሮጀክት ነው።
የጌዲኦ ዞን ዋና አስተዳዳሪ ዶክተር ዝናቡ ወልዴ በበኩላቸው የአሸናፊነታችንና የአብሮነታችን ምልክት የሆነው ግድባችን ሙሉ በሙሉ እስኪጠናቀቅ ድረስ ህብረተሰቡ ድጋፉን አጠናክሮ ሊቀጥል ይገባል ብለዋል።
ይህ ዋንጫ ወደዚህ ሲመጣ ቀጣይ ላለን ለአንድነታችን መሰረት በሚሆን ደረጃ ህዝባችን ይህንን አውቆ በሀገር ደረጃ ለሚሰራው ፕሮጀክት አሻራ መሆኑንም በመገንዘብ አሁን የጀመርነውን የኢኮኖሚ ሪፎርም ሊያስቀጥል በሚችል ደረጃ በጋራ በመተባበር በጋራ ክንድ ይህንን እንድናከናውን።
በውይይቱ የተሳተፉ የተለያዩ የህብረተሰብ ክፍሎችም ከድህነትና ኋላቀርነት ለመውጣት የታለመውን የህዳሴ ግድብ እውን ለማድረግ ኃላፊነታቸውን እንደሚወጡ አስረድተዋል።
97.6% የደረሰውን የህዳሴ ግድብ እንግዲህ 2.4ቱን ለመጨረስ አሁንም በቁጭት፣ በወኔ፣ በአይበገረነት በህብረት ጀምረናል፣ እንጨርሰዋለን ነው። አሁንም
ገንዘብም ያው በማስተባበርም በሁሉም ተግባር በቁርጠኝነት የምንሳተፍ መሆኑን የግሌን ሀሳብ ገልጻለሁ።
ለግድቡ ግንባታ ማጠናቀቂያ የሚውል የሀብት ማሰባሰቢያ ስራ በይፋ ተጀምሯል።
የቁልቢ ቅዱስ ገብርኤል የንግስ በዓል በተለያዩ ሃይማኖታዊ ስነ ስርዓቶች በድምቀት ተከበረ። በዓሉ በቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም በርካታ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በተገኙበት በድምቀት ተከብሯል። በየዓመቱ ታህሳስ እና ሐምሌ 19 በተለያዩ ሃይማኖታዊ ስነ ስርዓቶች በሚከበረው የንግስ በዓል ላይ የሃይማኖት አባቶች፣ ዲያቆናት፣ የሰንበት ተማሪዎችና ከተለያዩ የሀገሪቱ ክፍል የመጡ ምዕመናን ይታደማሉ። ከተለያዩ አካባቢዎች ወደ ስፍራው ያቀኑ ምዕመናንም በዓሉን በድምቀት ማክበራቸውን ገልጸዋል።
ከሰላን የተነሳ ነው። ያው ረጅም ዓመት ነው እኛ ስንመጣ፣ ወደ 8-9 ዓመት ይሆነናል። ቀርተን አናቅም። ተከታታይ ዓመት እንመጣለን። ታህሳስ ቁልቢ ነው የምንመጣው። ሐምሌ ላይ ደግሞ ሐዋሳ ገብርኤል ነው የምንሄደው። በዓሉ በጣም ቆንጆ ነው። አቀባበሉ መንገዱም ደስ ይላል።
ቆንጆ ነው። ያው በማስቀደስ ምን በማለት በመጸለይ አሳልፍ ያለው በዓሉ እና ቆንጆ ነው። ምንም የተቸገርነው ነገር የለም። እንግዲህ
ቁልቢ ገብርኤል ያለ ማህበረሰብ እጅግ በጣም ልዩ ማህበረሰብ ነው። በእውነት በኢትዮጵያ ደረጃ ካሉ በአብሮነት ሚስጥር ከሚገለጽባቸው አካባቢ መካከል የቁልቢ ገብርኤል ማህበረሰብ እጅግ በጣም ልዩ ነው። ከዚህ አኳያ ሙስሊም ክርስቲያኑ በአጠቃላይ እዚህ የመጣውን ምዕመናን ለማስተናገድ ቀና ልቡን ያሳየበት፣ ቤቱን የለቀቀበት፣ እኛን ያሳደረበት እንዲሁም ደግሞ የተለያዩ የምንፈልጋቸውን አገልግሎት እየሰጠ ያለ ማህበረሰብ ነው። ከዚህም ጋር በተያያዘ የጸጥታ አካላት ደግሞ እያሳዩ ያሉት ቀና ትብብር በእውነት ተነግሮ የማይጠገብ ነው።
የመጣሁት ከአዲስ አበባ ነው። የገብርኤል እንግዳ ነኝ። በጣም ደስ ይላል አከባበሩ። ቅዳሴውን እዚህ የነበረው የሁሉም አቀባበሉ ደስ ይላል። ማህበረሰቡ ደስ ይል ነበረ።
10 ዓመት ሆኖላል መንጣ ከጀመርን ታህሳስ ቁልቢ አንቀርም። በጣም ሰላም ነው እና በዓሉም ደግሞ በጣም ደስ የሚል ነው በጣም።
እንደ ሪፖርተራችን ቴዎድሮስ ታደሰ ዘገባም በበዓሉ ላይ የተከሰተ ምንም አይነት የወንጀል ድርጊት አለመኖሩንና እንዲሁም ደግሞ የምስራቅ ሐረርጌ ዞን ፖሊስ መምሪያ አዛዥ ረዳት ኮሚሽነር ናስር መሐመድ ህብረተሰቡ ላሳየው ትብብር አመስግነዋል።
በዓሉ በሰላም ተጠናቋል። ስራችንም ጥሩ ስራ ነው።
አጠቃላይ የምስራቅ ቀጠና ያለው የስራ ውጤት ነው። ማህበረሰቡም በጣም ተባባሪ ነው። ምዕመናንም በጥሩ ሁኔታ በዓላቸውን አክብሮ ጨርሷል። ያው ከዚህ ጀምሮ እስከ ምስራቅ ሸዋ ድረስ ጥበቃ እየተደረገላቸው ነው። ያለምንም ችግር ወደ የቤታቸው እየሄዱ ስለሆነ በጣም ደስ ብሎናል።
በተመሳሳይ ዓመታዊው የቅዱስ ገብርኤል የንግስ በዓል በሐዋሳ በድምቀት ተከብሯል። በዓሉ በርካታ ቁጥር ያላቸው የእምነቱ ተከታዮች በተገኙበት በተለያዩ ሃይማኖታዊ ስነ ስርዓቶች ተከብሯል። በስነ ስርዓቱ ላይ የተገኙት የሲዳማ ክልል ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ዮሴፍ ከተለያዩ ፈተናዎች በምንሻገርበት መንገድ ላይ መትጋት ያስፈልጋል ብለዋል።
ከእሳት ስለወጡ ሰዎች ነው ዛሬ አሁን ታሪካቸው የሚተረክ። እነሱ የወጡት በእምነታቸው ነው እንደተማር ነው። እግዚአብሔር ደግሞ ከእሳት ያወጣች ሰለስቱ ደቂቅን ከእሳት ካወጣ እኛ ሀገራችንን ሰላም የሚያደርግልን ለቤተ ክርስቲያናችን ለሀገራችንም መጸለይ ይገባናል። የተወደዳችሁ ክርስቲያኖች፣
በዓሉ በሰላም እንዲከበር የጸጥታ አካላት እንዲሁም ደግሞ ከከተማው ሕዝብ ጋር የተቀናጁ ስራዎች ማከናወን መቻሉ በመድረኩ ተገልጿል። እንደ ሪፖርተራችን ሚካኤል ገዙ የአዋሳ ከተማ አስተዳደር ከንቲባ መኩሪያ ማርሻዬ በዓሉ ከሃይማኖታዊ ፋይዳው ባለፈ የከተማውን መልካም ገጽታ ለማስተዋወቅ ጉልህ ድርሻ እንዳለው ተናግረዋል።
መላእክት ቅዱስ ገብርኤል በዓለ ንግስ መከበር ከጊዜ ወደ ጊዜ እያደገ የመጣውን የከተማችንን የቱሪዝም፣ የንግድና የኢንቨስትመንት አማራጮችን አጉልተን የምናሳይበትና እንግዶቻችን የሐዋሳን ውበትና ማራኪነት እንዲያጣጥሙና በሚሄዱበትም ሁሉ በምርጫቸው የከተማዋ አምባሳደሮች ስለሆኑ ከሃይማኖታዊ በዓሉ ባሻገር ትርጉሙና ፋይዳው ለእኛና ለከተማችን ነዋሪዎች እጅግ በጣም የጎላ ነው።
በኢትዮጵያም የጎልማሶች መሰረታዊ ትምህርት የማጠናከር ስራ እየተካሄደ መሆኑን የትምህርት ሚኒስቴር ገለጸ። በሀገር አቀፍ ደረጃ የመሰረተ ትምህርት ቀን የጎልማሶች መሰረታዊ ትምህርት ለጋራ መግባባትና ሰላም በሚል መሪ ሀሳብ ተከብሯል። የጎልማሶችና መደበኛ ያልሆነ ትምህርት በትምህርትና ስልጠና ፖሊሲ ውስጥ እንዲካተት የሙያና ክህሎት ማበልጸጊያ ማሰልጠኛ ማዕከላት አገልግሎት እንዲሰጡ የማድረግ ስራ መከናወኑን የትምህርት ሚኒስትር ዴኤታም አየለች እሸቴ ገልጸዋል።
በራስ አቅምና ከተለያዩ ዓለም አቀፍ የልማት አጋሮች ጋር በመተባበር በርካታ ተግባራትን በማከናወን እስካሁን ድረስ ከ11.3 ሚሊዮን በላይ ጎልማሶችን ማንበብ፣ መጻፍ፣ ማስላት እንዲችሉ ማድረግ ተችሏል። ሆኖም ግን አሁንም ድረስ ዘርፉ በርካታ ተግዳሮቶች ያሉበት ሲሆን በያዝነው በጀት ዓመት እነዚህ ተግዳሮቶች በየደረጃው እንዲፈቱና በተደመረ ሁኔታ የተሻለ ውጤት እንድናስመዘግብ አደራ ማለት እፈልጋለሁ።
ሪፖርተራችን ይድነቃቸው ሰማው እንደዘገበው በመርሃ ግብሩ ላይ በኢትዮጵያ የጎልማሶች መሰረታዊ ትምህርትን የተመለከተና ሌሎች ጽሑፎች ቀርበዋል። ጎልማሶች ሙያዊ ክህሎት እንዲያገኙና ራሳቸውንና ማህበረሰቡን ተጠቃሚ እንዲያደርጉ እየተካሄዱ ያሉ ተግባራት አበረታች መሆናቸውን በትምህርት ሚኒስቴር የጎልማሶችና መደበኛ ያልሆነ ትምህርት ስራ አስፈጻሚ ዮሴፍ አበራ ገልጸዋል።
ሞዴል የማህበረሰብ መማማሪያ ማዕከላትን አዘጋጅተን ይሄንን scale up እንዲያደርጉ የማድረግ ስራ፣ ስልጠና የመስጠት ስራ ከክልሎቻችን ጋር ሆነን እየሰራን ነው። ሁሉም ክልሎች በተመሳሳይ ደረጃ ላይ ናቸው ያሉ ማለት ባይቻልም በጣም የተሻለ ተሞክሮ እየታየባቸው ያሉ ክልሎች አሉ። ለምሳሌ ኦሮሚያ፣ ሶማሌ ክልል፣ ደቡብ ምዕራብ እነዚህ ላይ በጣም ጥሩ የሚባሉ practice ኦችን አይተናል። በቀጣይ ሂደን ደግሞ ይሄንን best practice ሰርተን ለሌሎቹ ክልሎች እንዲያስፋፉ የማድረግ ስራ እንደ ትምህርት ሚኒስቴር እንሰራለን።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ህጻናትና ታዳጊዎች መሰረታዊ እውቀት የሚያገኙበትን የጋዜጠኝነት ውድድር ጀመረ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ወደ ይዘት የሚያደርገው ጉዞ አካል ነው የዛሬው የህፃናትና ታዳጊዎች የጋዜጠኝነት ውድድር። ኢቢሲ በልጆች ዓለም ቻናሉ አማካኝነት ህፃናትና ታዳጊዎችን ከልጅነታቸው ጀምረው ስለ ጋዜጠኝነት እንዲያውቁና ለሀገራቸው በዘርፉ መልካም አገልጋይ እንዲሆኑ እየሰራ ይገኛል። ከ1700 በላይ ተወዳዳሪዎች ተመዝግበው በተግባር ልየታ ሲደረግ የቆየ ሲሆን በዛሬውም ዕለት ፈተናውን ያለፉ 31 ተወዳዳሪዎች በዳኞች እየታገዙ ውድድራቸውን ጀምረዋል። የዛሬው ውድድር ኢቢሲም ከጀመራቸው ትልልቅ ስራዎች መካከል አንዱ መሆኑንና ተተኪ ጋዜጠኞችን ለማፍራት እየሰራ ስለመሆኑ ማሳያ ነው ሲሉ የውድድሩ ዳኞች አባይነህ ዘውድሻይና አልጋነሽ ተካ ተናግረዋል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚያችን አቶ ጌትነት ታደሰ ከመጡ በኋላ ኢቢሲ ወደ ይዘት በሚል ትላልቅ ስራዎች እየተሰሩ ነው የሚገኙት። በዜና ቻናል አዳዲስ ፕሮግራሞች እየመጡ ነው። እንደ ሀሶስታ፣ የዛሬቱ ኢትዮጵያ፣ ዜና ኢትዮጵያ፣ አዲስ ቀን የመሳሰሉ እና አልግም የሚሰሩባቸው በጣም ቆንጆ ቆንጆ ፕሮግራሞች እየመጡ ነው። በህፃናት ደግሞ ይሄኛው ሌላ ገጽ ነው ለማለት ፈልጌ ነው። እንደዚህ አይነት የጋዜጠኝነት ውድድር ከስር ጀምሮ እንዲወጡ ለማብቃት ማስቻል የራሱ የሆነ ውሳኔ ስለሚፈልግ ማለት ነው። ከስር ጀምሮ ጋዜጠኝነት ላይ የሚሰራ፣ ከስር ጀምሮ ሙዚቃ ተሰጥኦ ያለውን በማወዳደር ረገድ ትልቅ ነገር መስራት አለብን ተብሎ በእቅድ ደረጃ ተይዞ ነው። ይሄም አንደኛው አካል ነው።
ዘርፉ መረጃ የሚነግሩ፣ ትክክለኛ መረጃ መንግስትና ሕዝብን የሚያገናኝ ሚዲያ ነው። ከዛም ባሻገር እንደገና ደግሞ እነዚህን ተተኪ ጋዜጠኞችን ለማፍራት እያደረገ ያለው ጥረት በጣም የሚበረታታ ነው። ደስ ይላል።
የኦሮሚያ ህብረት ስራ ባንክ የባለ አክሲዮኖች አስቸኳይ ዓመታዊ ጠቅላላ ጉባኤ በአዳማ ከተማ አካሂዷል። በጉባኤው ላይ በቀረበው ዓመታዊ ሪፖርት ባንኩ ያገኘው አጠቃላይ ገቢ 19.03 ቢሊዮን ሲሆን ከግብር በፊት የተገኘው ትርፍ ደግሞ 2.51 ቢሊዮን መሆኑ ተገልጿል። ባንኩ ዛሬ ባካሄደው ጉባኤ የቦርድ አባላት ምርጫንም አካሂዷል። ለዝርዝሩ ህይወት አበበ።
የፋይናንስ ተደራሽነትን ለማረጋገጥ እየሰራ የሚገኘው የኦሮሚያ ህብረት ስራ ባንክ የባለ አክሲዮኖች 20ኛ ዓመታዊ ጠቅላላ ጉባኤውን በአዳማ አከናውኗል። ባንኩ በፈረንጆቹ 2023/24 የስራ ዘመን ያገኘው ገቢ 19 ቢሊዮን ብር ሲሆን ከግብር በፊት ያገኘው ትርፍ ደግሞ 2.5 ቢሊዮን ብር መሆኑ ተገልጿል።
በደንበኞች፣ በ digital side፣ በቴክኖሎጂ side፣ በተለይ ደግሞ digital lending፣ በአዳዲስ ነገሮች ከምንጠብቀው በላይ መልካም አፈጻጸም አስመዝግበናል። በጣም በእጅጉ ማለት ነው። በገቢ ደረጃም ቀላል የሚባል አይደለም። 19 ቢሊዮን revenue ማስመዝገብ የቻለ ባንክ ነው። ትልልቅ ስራ ለማስመዝገብ ችለናል። ነገር ግን በእድገት ደረጃ asset ኣችን almost እንግዲህ ባንክ ሀብቱ asset ኡ ነው፣ earning asset ኡ almost ከአምና ጋር ተመሳሳይ የነበረበት ነው። በተቀማጭ ገንዘብ ደረጃም ከ2 ቢሊዮን አካባቢ ነው የአምና ጭማሪያችን።
የባንኩ ዳይሬክተሮች ቦርድ ለጉባኤው ባቀረበው ሪፖርት በዘርፉ ተከስተው የነበሩ ተግዳሮቶች ባንኩ ያቀደውን ያህል እንዳይሰራ ምክንያት ቢሆኑም በተለያዩ መስኮች ግን ተጨባጭ ውጤት እንዳስመዘገበ ነው የተነገረው።
ባንኩ ብዙ foundation ኦችን የሰራበት አመት ነው። Foundation ኦቹ በስትራቴጂ ደረጃ innovative ሆኖ ለመሄድ በቴክኖሎጂ ደረጃ የዘረጋናቸው ኢንቨስትመንቶቻችን ትልልቅ ናቸው። ዘንድሮ ፍሬውን የምናይበት ይሆናል ብለን እየሰራናቸው ነገሮች በጣም በርካቶች ናቸው። እንግዲህ አሁን አሁን ባለንበት አምና ከዚህ ጊዜ ጋር በምናወዳድር በጣም critical የ liquidity ችግር፣ የተለያየ ችግር የነበረበት ነው። ዘንድሮ ባንኩ በ liquidity ደረጃም የተሻለበት፣ አሁን በዚህኛው ባለንበት ወር እስከ ዛሬዋ ድረስ ከ4.2 ቢሊዮን በላይ በአንድ ወር ውስጥ መሰብሰብ የቻልንበት ነው።
የኦሮሚያ ህብረት ስራ ባንክ ለአነስተኛና መካከለኛ ኢንተርፕራይዞች በሚሰጠው በምቹ ዲጂታል ብድር ለሀገር ኢኮኖሚ እድገት አስተዋጽኦ እያደረገ እንደሚገኝም ነው የባንኩ ዋና ስራ አስፈጻሚ አቶ ደርቤ አስፋው የተናገሩት።
ምቹ ዛሬ ላይ 761 ሺህ ሰው በላይ ተበድሯል። የተፈጠረው የስራ እድል ከ800 ሺህ በላይ ነው። በስራ ብቻ ደግሞ የተፈጠረው almost close to 1 million፣ ተበዳሪዎቹ 761 ሺህ፣ ወደ 13 ቢሊዮን ብር ሰጥተናል።
ተደራሽነቱን ለማስፋት በርካታ ተግባራትን እያከናወነ የሚገኘው የኦሮሚያ ህብረት ስራ ባንክ ባካሄደው ጠቅላላ ጉባኤ የስራ ጊዜውን የጨረሰውን ቦርድ በመሸኘት በአዳዲስ የቦርድ አባላት ተክቷል።
ወደ ውጭ ዜና ስናልፍ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለአዘርባይጃን የአውሮፕላን አደጋ ይቅርታ ጠየቁ። ፕሬዝዳንቱ በካዛኪስታን ተከስክሶ የ42 ሰዎች ሕይወት ለቀጠፈው የአውሮፕላን አደጋ ይቅርታ መጠየቃቸውን አዣንስ ፍራንስ ፕሬስ አስነብቧል። ክሬምሊን ባወጣው መግለጫም አውሮፕላኑ በቺቺኒያ ግሮዝኒ ከተማ ለማረፍ በተደጋጋሚ ሞክሮ ነበር ብሏል። በወቅቱ ዩክሬን በግሮዝኒ የድሮን ጥቃት መፈጸሟን ያነሱት ፑቲን የሩሲያ የአየር መቃወሚያዎች ዩክሬንን ጥቃት ለመቀልበስ ሲሰሩ እንደነበር ገልጸዋል።
70 መንገደኞችን አሳፍሮ ከአዘርባጃን ወደ ሩሲያ ግሮዝኒ ሲያመራ የነበረው አውሮፕላን አደጋ መንስኤ በሩሲያ አየር መቃወሚያ ተመቶ ሳይሆን እንዳልቀረ የተለያዩ መገናኛ ብዙሃን መዘገባቸው ይታወሳል። ፑቲን ይቅርታ ቢጠይቁም ታዲያም ለአደጋው ኃላፊነቱን አልወሰዱም። የምሽቱ ዜና በዚሁ አበቃ። በላይ በቀለ ነኝ። መልካም ምሽት።